በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ቅዱሳንን እንወቅ። እግዚአብሔር እንደፈቀደ እግዚአብሔር እንደወደደ የአባታችን የአቡነ ዜና ማርቆስ ክፍል 2ን እናያለን። አምላካችን መድኃኒታችን ኢየሱስ ክርስቶስ ቃሉን በልባችን እንዲያሳድርብን የእሱ መልካም ፍቃድ ይሁንልን። ለእኛ የሚሆነውን እንዲሰጠን የእሱ መልካም ፍቃድ ይሁንልን። አሜን። አባታችን አቡነ ዜና ማርቆስ 30 ዓመት ሲሆናቸው ወላጆቻቸው አጭተው ማርያም ክብራ የምትባል ደግ ሴት አጋቧቸው። ልማደ መራዊ ወመርዓት ያድርሱ ብለው መጋረጃ ጥለውባቸው ወጡ። እሳቸውም ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው እናትና አባቱን ሚስቱን፣ ቤቱን፣ ንብረቱን ያልተወ ሊያገለግለኝ አይችልም ያለውን የወንጌል ቃል አስበው ሚስታቸውን እንዲህ አሏት። እህት ሆይ የዚህ ዓለም ኑሮ ምን ይጠቅመናል? ዓለሙም ፍላጎቱም ያልፋል። ስለዚህ የነፍሴን ድህነት ለመሻት እሄድ ዘንድ አሰናብችኝ አሏት። እርሷም አንተ የተውከው ዓለም ለእኔስ ምን ይጠቅመኛል? በማለት ሁለቱም ሰው ሳያያቸው ከጫጉላ ቤታቸው በሌሊት ወጥተው ሄዱ። ቅዱስ ዑራኤልና ቅዱስ ሩፋኤልም እየመሯቸው ዜና ማርቆስን ምሁር ገዳመ ኢየሱስ፣ እርሷን ደግሞ ወደ ቤተ ደናግል ማማስ ደብር አደረሷቸው። እርሷም ሙትን እስከ ማስነሳት ድረስ ታላላቅ ታምራትን እያደረገች ቆይታ ተጋድሏን እየፈጸመች እየተጋደለች ቆይታ ከዕለታት አንድ ቀን በደመና ተነጥቃ ኢየሩሳሌም ከሄደች በኋላ አዎ ተጋድሏን ፈጽማ ኢየሩሳሌም 7 ዓመት በኢየሩሳሌም እየተጋደለች ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበረበት መቃብር ጎልጎታ፣ እመቤታችን ድንግል ማርያም የተቀበረችበት ጌቴሴማኒ 7 ዓመት ትጋደል ቆይታ ተጋድሏን ፈጽማ በጥር 21 ቀን በክብር አርፋለች። በዚያውም አርፋ እመቤታችን በተቀበረችበት በጌቴሴማኒ ሁለት አንበሶች ጉድጓድ ቆፍረው ቀብረዋታል። በረከቷ ይደርብን። አባታችንም በምሁር ሀገር ይመለክ የነበረውን ማኮስ የተባለውን ጣዖት በመሬት ውስጥ ሲቀብሩት ገዢው ተቆጥቶ በአባታችን ላይ ክፉ ሲያደርግ ካላመንክ በአባታችን ላይ ክፉ ሲያደርግ ካላመንክ አንተም እንደ አምላክህ እንደ ማኮስ መሬት ተከፍታ ትውጥሃለች ብለው ተናገሩት። በዚያም ቅጽበት ገዢውን ከነሰራዊቱ መሬት ተከፍታ ዋጠቻቸው። ከዚያም ፈጥነውና በደመና ተነጥቀው ወደ ግብፅ በመሄድ ከአባ ቢንያሚን ቅስና ተቀብለው መጡና መሬት ተከፍታ የዋጠችውን የገዢውን ቤተሰቦች ጨምሮ ብዙ ሺህ የምሁር ሕዝቦችን አስተምረው አጠመቋቸው። ያንንም ገዥ ስለተጠመቁት ልጆቹና ሚስቱ ብለው ከ5 ዓመት በኋላ በጸሎታቸው ኃይል ከሞት አስነስተውታል። ጸሎታቸው፣ በረከታቸው፣ ረድኤታቸው ይደርብን፣ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የድንግል ማርያም የቃል ኪዳን ልጆች፣ የጻድቁ የአቡነ ዜና ማርቆስ ልጆች በያላችሁበት ሰላማችሁን ያብዛልን። አባታችን ትናንት ልደታቸውን፣ እድገታቸውን፣ መንበረ ጽባዖት ወጥተው ቅዱሳን የእግዚአብሔር መልአክ በክንፎቹ አቅፎ ወስዶ ጌታችን መድኃኒታችን ኢየሱስ ክርስቶስ ባለበት፣ ድንግል ማርያም እናቱ ድንግል ማርያም ባለችበት ወስዶ እንዳስባረከ፣ 15ቱ ነቢያት እንደባረኩ፣ 12ቱ ሐዋርያት እንደባረኩ፣ 72ቱ አርድእት እንደባረኩ፣ ጻድቃን ሰማዕታት፣ 318ቱ ሊቃውንት፣ ቅዱሳን ሁሉ በሙሉ ማኅበረ ቅዱሳን፣ ማኅበረ መላእክት በየነገዳቸው እንደባረኳቸው ነው ስናይ የነበረው። ሁላችንን እግዚአብሔር አምላካችን በበረከት ይባርከን። ቅዱሳን አባቶቻችን፣ ቅዱሳን መላእክት ይባርኩን። ጻድቃን ሰማዕታት ይባርኩን። አዎ፣ ዛሬ ደግሞ የምናየው ለአቅመ አዳም ደርሰው ቤተሰብ እንደሚያደርገው ልጅ እንኳን በስለት የተወለደው እንኳን በስርዓተ ቤተ ክርስቲያን አባት እናቱን አክብሮ ልጅ አጥቶ የነበረ ዓይን፣ ልጅ አጥቶ የነበረ አብራክ፣ ልጅ አጥቶ የነበረ የእናት ጡት፣ ልጅ አጥቶ የነበረ የእናት ጀርባ፣ ልጅ አጥቶ የነበረ የአባት ዓይን ልጅ አግኝቶ ደስ ይላል ወገኖቼ። አዎ፣ እግዚአብሔር ያጣነውን ነገር ይስጠን ወገኖቼ። ብዙ ያጣነው ነገር አለ። አዎ፣ እግዚአብሔር ያጣችሁትን የጎደለውን ሁሉ ይሙላላችሁ። ይሞላል እግዚአብሔር ወገኖቼ። ወደ እሱ ከተጠጋን፣ ስሙን ከጠራን፣ ሕጉን ካከበርን፣ እንደ እግዚአብሔር ትእዛዝ ከኖርን የጎደለውን የሚሞላው እሱ ነው ወገኖቼ። ስለዚህ ለአቅመ አዳም ሲደርሱ ወላጅ ያስባል። እንደ ማንኛውም ወላጅ ያስባል። የማን ልጅን እናጋባ፣ ምን አይነት ልጅ ናት የምትፈለገው እንፈልግ ብለው ወላጅ ይጨነቃሉ። ተጨነቁ፣ ፈልገው አዎ ማርያም ክብራ የምትባል ደግ ሴት፣ በስርዓት ያደገች ደግ ሴት አዎ ፈልገው አጋቡ ይላል። ተመልከቱ። ከዚህም በኋላ ስርዓተ መራዊ፣ ስርዓተ መራት ተመልከቱ። የጋብቻ ቅድስና ይሄ ነው ወገኖች። ያድርሱ ብለው ጫጉላ ጥለው ወጡ ይላል። ከዚህም በኋላ ጻድቁ ብሉይ ኪዳን ሐዲስ ኪዳን ገና በ3 ዓመት እግዚአብሔር ገልጾላቸው የተማሩ ስለሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው በቅዱስ ወንጌል አዎ እናትና አባቱን ሚስቱን ቤቱን ንብረቱን ያልተወ ሊያገለግለኝ አይችልም ያለውን ቃል አሰቡ። ስለ እኔ ስለ ወንጌል ብሎ ስለ ነገረ መስቀሉ ብሎ ስለ እኔ ብሎ እነዚህን ሁሉ ያልተወ ለእኔ ሊሆን አይገባውም ያለውን አሰቡ። አዎ ጫጉላ ውስጥ እንግዲህ ተመልከቱ። እሱ ወጣት፣ እሳቸው ወጣት ናቸው፣ እሷ ወጣት ናት። ጸሎት አደረጉ። እግዚአብሔርን በጸሎት ጠየቁ። ወደ ስጋዊ ፍላጎት አይደለም የገሰገሱት ወገኖች። ከጸለዩ በኋላ እህቴ ካሁን ጀምሮ ከዛሬዋ ጀምሮ ከዛሬ ቀን ጀምሮ ያንቺ እስረኛ ነኝ። ያን ያደረጉት ደግሞ ፍላጎት ኑሯቸው ሳይሆን ወገኖቼ የአባት እናትን ፈቃድ ለመፈጸም ነው። ቅዱሳን እንደዚህ ናቸው። አክብር አባከ ወመከ፣ እናት አባትን አክብር ብሎ ትእዛዝ የሰጠ እግዚአብሔር ነው ለሙሴ ወገኖቼ። ዘጸአት ምዕራፍ 20 አንብቡት ቁጥር 5 ላይ ወገኖቼ እናት አባትን አክብር ያለ እግዚአብሔር ነው። እሱም እኮ ስጋ ለብሶ ከድንግል ማርያም ተወልዶ እንደ ሕፃናት እየታዘዘ አደገ ነው የሚለው። ለምን? ትእዛዝ የሰጠ እሱ ነው ወገኖቼ። እግዚአብሔር ትእዛዝ መስጠት ብቻ አይደለም፣ ራሱ በተግባር ጹሙ ሲለን እኮ እሱ ጹሞ ነው ወገኖቼ። ዛሬ በዘመናችን እሱ ጹሞልኛል እያሉ የሚበሉ ሰዎች አሉ። እሱ ጸልዮልኛል፣ አጋንንት ያደረባቸው እኔ ጾም ያለውና እናንተ እንዳትጾሙ አላለም ጌታችን መድኃኒታችን ኢየሱስ ክርስቶስ። እኔ ከዛሬ በኋላ እንዳትጾሙ ዛሬ ጾሜላችኋለሁ፣ ዛሬ ጸልዬላችኋለሁ አላለም። ወደ ፈተና እንዳትገቡ ጸልዩ ነው ያለው። ተግታችሁ ጸልዩ ነው ብሎ ያስተማረን ወገኖቼ። ስለዚህ የእናት አባትን ቃል ለማክበር ነው ወደ ጋብቻ የገቡት። ፍላጎት ኑሯቸው አይደለም፣ ኃጢአትም አይደለም። ጋብቻ ኃጢአት አይደለም ወገኖቼ፣ ቅዱስ ነው። አንድ ለአንድ መወሰን። አዎ ከጋብቻ የተገኙ ቅዱስ ፍሬ ናቸው። ዜና ማርቆስ። ከዚህ በኋላ ከዛሬ ጀምሮ ያንቺ እስረኛ ነኝ፣ አንቺ ካልፈታሽኝ አዎ አልፈታም፣ እስረኛ ነኝ፣ አሰናብችኝ። የዓለም ከንቱ ነው፣ ያልፋል፣ ይጠፋል፣ ይለወጣል። ዘላለማዊው ዓለም ሌላ ነው። ስለዚህ እህቴ አዎ የዚህ ዓለም ኑሮ ምን ይጠቅመናል? አይጠቅመንም። ዓለሙም ፍላጎቱም ያልፋል። ስለዚህ የነፍሴን ድህነት እሻለሁ፣ የነፍሴን ድህነት እፈልጋለሁ። ስለዚህ አሰናብችኝ አሉ። ወገኖቼ እንዴት ደስ ይላል! አንደኛ ራስን መግዛት የሚለውን ነገር መማር አለብን። ስንቶቻችንን ወገኖች፣ ስንቶቻችሁ ናችሁ አሁን አዎ ራስን የሚገዛው?
ስለዚህ አንተ የተውከውን ዓለም፣ አንተ የናከውን ዓለም፣ ለአንተ ያልሆነው ዓለም ለእኔስ ምን ይጠቅመኛል አለች። ደግሞ እህት ደግሞ የተቀደሰችው ራሷን የገዛችው ስግብግብ ያልሆነችው። ወገኖቼ ዛሬ ትውልዱ እኮ በኃጢአት ለመውደቅ የሚፍገመገም እኮ ነው፣ የሚሮጥ እኮ ነው፣ የሚገሰግስ እኮ ነው። ጭድ ከእሳት ቀርቦ እንደማይቋቋመው ሁሉ ሰው እንዴት ነው የሚቋቋመው እሳትና ገለባ አንድ ላይ? ያ ከመሆኑ በፊት ወገኖቼ ትውልዱ ዛሬ ስግብግብ እኮ ነው። ራስ መግዛት የሚለው የት አለ? ስለዚህ ወገኖቼ ለአንተ ያልሆነው ነገር ለእኔም አይሆንም። ስለዚህ ሁለታችንም ይህንን ዓለም ንቀን ሰዎች ሳያዩን በጨለማ ወጥተን እንሄዳለን አሉ። ወሰኑ። ውሳኔ ነው ይሄ ወገኖች፣ ውሳኔ ተመልከቱ። ውሳኔ አያችሁ፣ ይሄ ነው ወገኖቼ። እስቲ ወስኑ እናንተ ኃጢአት አልሰራም ብላችሁ ወስኑ ወገኖቼ። ሁላችሁም ይህንን ድምፅ የምትከታተሉ የምትሰሙ ወገኖቼ ኃጢአት አልሰራም ንስሐ ስትገቡ ወስኑ። ሁለቱም ቅዱሳን ወሰኑ። አዎ ወሰኑ። እንወጣለን፣ በድንግልና እንኖራለን፣ በቅድስና እንኖራለን። የኛ ዓላማችን በሰማይ ነው፣ በምድር አይደለም። ይሄ የሚታየው ይሄ የምናየው ያልፋል፣ ይጠፋል፣ ሁላችንም እናልፋለን። ስለዚህ ለዘላለም ለመኖር ነፍሳችንን ለማዳን ስጋችን እየጎሰምን ለነፍሳችን እናስገዛለን ብለው ሁለቱም ወሰኑ ይላል። እንዴት ደስ ይላል ወገኖቼ! እስቲ ወገኖቼ ወስኑ። እስቲ ንስሐ ገብቻለሁ፣ ኃጢአት አልሰራም፣ እግዚአብሔር ሆይ እርዳኝ፣ ምራኝ ብላችሁ እስቲ ወስኑ ወገኖቼ። ንስሐ የገባችሁ እህቶቻችን፣ ንስሐ የገባችሁ ወንድሞቻችን፣ ንስሐ የገባችሁ ወገኖቼ ወስናችኋል? ውሳኔ ማለት ይሄ ነው። መወሰን መወሰን። አዎ ወደ ኃጢአት እንዳይመልሰን፣ ወደ ዓለም እንዳይመልሰን፣ አዎ ተመልሰን ወደ ኃጢአት አዘቅት እንዳንገባ፣ እግዚአብሔርን እንዳንበድል፣ እንዳናሳዝነው መወሰን ያስፈልጋል። አዎ ጾሙን ስትጾሙ እግዚአብሔር ሆይ አዎ ወደ ኃጢአት እንዳትመልሰኝ ብላችሁ ጾሙ። ጾሙ ተግተን በርትተን እንድንጾም ወገኖቼ። ወደ አገልግሎት ስንመጣ መንፈሳዊያን ስንሆን መወሰን ያስፈልጋል ወገኖቼ። አንዴ መግባት፣ አንዴ መውጣት፣ አንዴ መንፈሳዊ መሆን፣ አንዴ ስጋዊ መሆን አይቻልም ወገኖቼ። በክርስትና ሕይወት መወሰን ያስፈልጋል። መወሰን በሕይወታችሁ ላይ ወሳኞች ሁኑ ወገኖቼ። አዎ መወሰን በስጋ ፍላጎት ያለውን፣ በስጋ አምሮት ያለውን፣ በአይን አምሮት፣ በስጋ ፍላጎት ያለውን መወሰን ያስፈልጋል ወገኖች። ስለዚህ ወሰኑ ነው የሚለው። ወሳኞች ሁኑ። በሕይወታችሁ ላይ በራሳችሁ ላይ ወሳኞች ሁኑ ወገኖቼ። እስከ ዛሬ ድረስ ይህን አድርጌአለሁ፣ አሁን ይህንን አድርጋለሁ፣ ቅድስና እላበሳለሁ፣ እጾማለሁ፣ እጸልያለሁ፣ ንስሐ እገባለሁ፣ ወደ ኃጢአት ዳግም አልመለስም ብላችሁ ወስኑ። ውሳኔ ማለት ይህ ነው። አዎ ወገኖቼ፣ ከቅዱሳን ሕይወት የምንማረው ይሄ ነው ወገኖቼ። ውሳኔ መወሰን። ባለፈው ነግሬያችኋለሁ። ቅዱሳንን ታሪክ የምንማረው ከነሱ የምንወስደው ሕይወት ባለንበት በቆምንበት፣ አዎ በዚህ ዓለም ሆኖ ምናኔ አለ። በዚህ ዓለም ሆኖ ቅድስና አለ። በዚህ ዓለም ሆኖ መጾም መጸለይ አለ። በዚህ ዓለም ሆኖ መጽደቅ አለ። ጽድቅ ገዳም ብቻ መግባት አይደለም። ልብ በሉ። ጽድቅ ዓለምን ጥሎ መውጣት ብቻ አይደለም። በዓለም ላይ ሆኖ እንዲያውም እየተጋደሉ፣ አዎ ተጋድሎ የሚበዛው እንዲያውም በዚህ ዓለም ሆኖ ነው። ፈተናው የሚበዛው እንዲያውም በዚህ ዓለም ሆኖ ነው። ወገኖቼ እያዩ እንዳላዩ፣ እየሰሙ እንዳልሰሙ፣ እየተመኙ እንዳልተመኙ አዎ መሆን ትልቅ ተጋድሎ ነው። ስለዚህ ወሰኑ፣ ወጡ ይላል። በጨለማ ማንም ሳያያቸው በጨለማ ሁለቱም ተያይዘው ወጡ ይላል። ከጨለማው ዓለም ሁላችንን ያውጣን ወገኖች። ከኃጢአት አዘቅት ያውጣን፣ ከበደል ያውጣን፣ ከጭንቀት ያውጣን፣ ከመከራ ያውጣን፣ ከምንፈራበት ነገር ሁሉ እግዚአብሔር ያውጣን። አወጣቸው፣ ወጡ ይላል። ወጡ ወገኖቼ። ከዚህም በኋላ ያችን ጫጉላ ቤት ጥለው በጨለማ ወጡ። ታስታውሳላችሁ ገብረ ክርስቶስ፣ የገብረ ክርስቶስን ታሪክ። ጫጉላ ቤት እንደዚህ ነበረ። በተመሳሳይ ብዙ ቅዱሳን እንደዚህ አድርገዋል። እና አቡነ ሙሴ፣ እና አቡነ ገብረ ክርስቶስ፣ አዎ፣ እና አቡነ ተክለ ሃይማኖት፣ ሰማዕቱ ቅዱስ ጊዮርጊስ እንደዚህ አድርገው ወጥተዋል። እኛ የሰማይ ሙሽራ ነን ብለው ንቀው። ስለዚህ ከጫጉላ ቤታቸው በሌሊት ወጥተው ሄዱ ይላል። ከዚህ በኋላ ነው ቅዱስ ዑራኤልና ቅዱስ ሩፋኤልም እየመሯቸው ዜና ማርቆስን ምሁር ገዳም ገዳመ ኢየሱስ፣ እርሷን ደግሞ ወደ ደናግል ገዳም ማማስ ደብር አደረሷቸው። ሁለቱንም እሷን ወደ ደናግል ገዳም፣ እሱን ደግሞ እሳቸውን ወደ ዜና ማርቆስ፣ አሁን ዜና ማርቆስ የተባለው ቅዱስ አባታችን ያቀኑት ምሁር ገዳም እዛ ቦታ ላይ ያደረሷቸው። አያችሁ፣ ቅዱስ ዑራኤልና ቅዱስ ሩፋኤል ሁለቱ መላእክት ተላኩ ከእግዚአብሔር። ይሄ ነው ሰው ቅድስና ሲላበስ፣ ሰው ዓለምን ሲንቅ፣ ሰው ከኃጢአት ሲለይ፣ አዎ ቅዱሳን መላእክት ሰውን ያገለግላሉ። ለማገልገል መጡ መላእክት ከእግዚአብሔር ታዘው አዎ መጡ። መንገድ ይመሩ ጀመር። ሕዝበ እስራኤልን እኮ ሲመራ የነበረው ቅዱስ ሚካኤል እኮ ነው ወገኖቼ። በደመና ደመና እየጋረደ ጠላት እያሳፈረ መና ከሰማይ እያወረደ መጋቤ ብሉይ የሚባለው ቅዱስ ሚካኤል ለዚህ እኮ ነው። አንተኑ ሚካኤል ዘአውረድከ መና ለእስራኤል መና ከሰማይ ያወረድክ አንተ ነህ ብሎ ቅዱስ ያሬድ አመስግኗል። ወገኖቼ ቅዱሳን መላእክት ሰውን ያገለግላሉ። ከኃጢአት ስንለይ፣ አዎ በጽድቅ ስንላበስ፣ የጽድቅ ልብስ ስንለብስ፣ ወደ እግዚአብሔር ስንቀርብ መላእክት ያገለግሉናል። እኛ አዎ መላእክት ያገለግላሉ። መላእክት ይላላካሉ። ከሰው ወደ እግዚአብሔር፣ ከእግዚአብሔር ወደ ሰው ይላላካሉ ወገኖቼ። አዎ ሁላችን ወደ ብርሃን ይምሩን ወገኖቼ፣ ወደ እግዚአብሔር፣ ወደ ጽድቅ፣ ወደ እውነት፣ ከሐሰተኛው ዓለም፣ ከጨለማው ዓለም፣ ከጠማማው ዓለም፣ ክህደት ከበዛበት ዓለም ወደ ብርሃን ይምሩን፣ ወደ ጽድቅ ይምሩን። ቅዱሳን መላእክት መሯቸው ይላል። ወደ ቦታቸው፣ ወደ ማረፊያቸው፣ ቅድስና በየበለጠ ቅድስና ወደሚላበሱበት ወደ ገዳማቸው ወሰዷቸው። እግዚአብሔር እንደዚህ ነው የሚያዘጋጅ ወገኖቼ። እኛ ለጽድቅ ስንሰማራ፣ ወደ ጽድቅ ስንሰለፍ፣ ለጽድቅ ስንዘጋጅ እግዚአብሔር ደግሞ ለእኛ የሚሆነውን ነገር ያዘጋጃል። እኛ ወገኖቼ በዚህ ያለነው ነው የምንጨነቅ እንጂ ቅዱሳን እኮ አይጨነቁ። ቤት የለኝም ብለው አይጨነቁ። ገንዘብ የለኝም ብለው አይጨነቁ። ልብስ የለኝም ብለው አይጨነቁ። እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል ወገኖች፣ እግዚአብሔር ያዘጋጃል። ለእነሱ እግዚአብሔር ነው የሚያዘጋጅላቸው። አደረሷቸው ይላል። ስለዚህ ቅድስት ማርያም ክብራ ተጋድሏን ጀመረች ይላል። እዛ ቦታ እንግዲህ ተመልከቱ፣ ሙታንን እስከ ማስነሳት ድረስ ደረሰች ይላል። አቤት ቅድስና ወገኖቼ፣ አቤት ሰው ተመልከቱ፣ ሙታን እስከ ማስነሳት፣ ድውያንን እስከ መፈወስ፣ አዎ በሽተኞቹን ከመፈወስ አልፎ ሙታን እስከ ማስነሳት ድረስ ደረሰች። ብቃት ነው ይሄ፣ እድገት ነው ይሄ። መንፈሳዊ እድገት የሚባለው ይሄ ነው። ሰው በስጋው እንደሚያድገው ሁሉ ከትንሽ ነገር ከሕፃንነት ነው የምናድገው አይደለ? አድገን ሰው ያድጋል። አዎ በስጋው ያድጋል፣ ይጎረምሳል። ከልጅነት ወደ ወጣትነት፣ ከወጣትነት ወደ ጉርምስና፣ ከጉርምስና ወደ ማዕከላዊነት፣ ወደ ትዳር፣ ወደዛ ያው ያድጋል። ቅዱሳንም ከዚህ ከአሞክሮ ከመጀመሪያው ጀምረው እያደጉ ይሄዳሉ፣ እያደጉ ይሄዳሉ። ስለዚህ ሙታንን እስከ ማስነሳት ድረስ ደርሳለች። ታላላቅ ታምራትን እያደረገች ቆይታ ተጋድሏን እየተጋደለች ሳለች መልአክ ነጥቋት ኢየሩሳሌም ወሰዳት ይላል። ኢየሩሳሌም ጌቴሴማኒ ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበረበት፣ እመቤታችን መቃብር ያለበት የተቀበረችበት ዛሬ የለም። የእሷም የእሱም የለም። ተነስተዋል፣ አድርገዋል። ጌቴሴማኒ እመቤታችን የተቀበረችበት ነው። ቀራንዮ ወይም ጎልጎታ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበረበት ነው። ባዶ መቃብር ነው የምንጎበኘው። ስለዚህ እዛ ሄዳ 7 ዓመት ያህል ደግሞ ጸለየች ይላል። ማንም ሳያውቅ እየተጋደለች ምግቧን እግዚአብሔር እያዘጋጀላት ስትጋደል ቆይታ በደመና ተነጥቃ ሂዳ ኢየሩሳሌም ከቆየች በኋላ ጥር 21 የእመቤታችን እረፍት አስተርእዮ ማርያም እመቤታችን ባለ እረፍት የዛን ጊዜ አረፈች ይላል። ስለዚህ የታዘዙ ሁለት አንበሶች መጥተው ስጋዋን ቀበሯት ይላል። ይህ ነው የቅዱሳን መጨረሻቸው፣ ይህ ነው። ለስጋቸው አይጨነቁም። እግዚአብሔር ነው ያዘጋጃቸው። ቀባሪያቸው እግዚአብሔር፣ ጠባቂያቸው እግዚአብሔር፣ የሚያኖራቸው እግዚአብሔር። አዎ እሱን ብለው ነው የወጡ ወገኖች። እሱን ብለን ብንኖር እኮ ወገኖች እግዚአብሔር የሚያሳጣን ነገር የለም። አዎ ሕጉን አክብረን ትእዛዙን አክብረን እንደ ትእዛዙ እንደሱ ትእዛዝ ብንኖር ወገኖቼ እግዚአብሔር ለኛ የሚሆነውን ነገር ይሰጠናል። ስለዚህ ለኛ የሚሆነውን ነገር ይስጠን ወገኖቼ። አዎ ለኛ የሚያስፈልገውን ነገር እሱ ያውቃል፣ ይሰጠናል፣ ያደርግልናል። ሌላው ጻድቁ አባታችን በምሁር ገዳም እዛ አካባቢ አገሩ ላይ የሚመለክ ማኮስ የሚባል ጣዖት ነበረ። እየዞሩ ሲያስተምሩ ወንጌል ሲሰብኩ ይህንንም ማኮስ የተባለውን ጣዖት በመሬት ላይ ውስጥ ቀበሩት። እያስተማሩ ሰዎች ልባቸው ደንድኖ አልመለስ ቢሉ፣ ስለዚህ ልክ እንደ ኤልያስ ቀናኢ ለአምላኩ ለእግዚአብሔር ሕግ ቀንተው አንተ ካልጠፋ ሰዎች አይመለሱም አሉና ምድር ተከፍታ ተዋጠህ አሉት። ጣዖቱን ማለት ነው። ማኮስ የተባለውን ጣዖት እግዚአብሔር ምድር ተከፍቶ ምድሪቱ ትዋጥህ፣ እግዚአብሔር ምድሯን ይክፈት፣ በቃሌ ትታዘዝ፣ አንተም አንተን ትዋጥህ ብለው አዘዙ ይላል። ስለዚህ ምድር ውስጥ ተቀበረ ማለት ነው። ይህንን ማን ገዡ ተቆጣ ይላል። በዛ አካባቢ ያን አካባቢ የሚገዛው የነበረው አገረ ገዡ ተቆጣ። ተቆጥቶ በአባታችን ላይ ክፉ ሲያደርግ፣ ግፍ ሲፈጽም፣ ሲያስገርፍ፣ ሲያስር፣ ሲያንገላታ፣ ይሄ ደግሞ ጸጋቸው ነው። ቅዱሳን ለመከራ የተዘጋጁ ናቸው። ለመከራ የተዘጋጁ። ስለዚህ እመን እፈር እያሉ ሲያስራቸው በተአምር እየተፈቱ፣ ሲያስደበድባቸው በተአምር እየተነሱ፣ ቅዱስ ዑራኤል ቅዱስ ሩፋኤል እየረዷቸው፣ ስለዚህ በተአምር ከፊት ለፊቱ ከእስር ቤት ተፈተው እስር ቤቱ እንደተዘጋ ከፊት ለፊቱ ይገኛሉ። እንደዚህ እያደረጉ ክፉ ሲያደርግባቸው ካላመንክ አንተንም እንደ አምላክህ እንደ ማኮስ መሬት ተከፍታ ትውጣለች ብለው ተናገሩት ይላል። አገረ ገዡ መሬት ተከፍታ በዚያው ቅጽበት ገዡን ከነሰራዊቱ መሬት ተከፍታ ዋጠችው ይላል። ዋጠችው። የእግዚአብሔር ቃል ነው ወገኖቼ። ሰማይና ምድር ያልፋል ቃሌ ግን አያልፍም ብሏል መድኃኔዓለም። ሰማይና ምድር ያልፋሉ ቃሌ ግን አያልፍም፣ የተናገርኩት ይፈጸማል ብሏል። ለቅዱሳንም የሰጣቸው ጸጋ የሰጣቸው በረከት ይህ ነው። የሰጣቸው ኃይል ይህ ነው። ስለዚህ አንተ ማትመለስ ከሆንክ ጣዖትህ ተሰበረ፣ ጣዖትህ ተንኮታኮተ፣ ጣዖትህ መሬት ተከፍቶ መሬት ዋጠ ብለህ ማትመለስ ከሆነ፣ በዚህ ማትማር ከሆነ አንተንም ከነሰራዊትህ ይቺ ምድር ተከፍታ ተዋጥህ አሉት። አዎ አሕዛብ ወገኖቼ ልባቸው የደነደነ ነው፣ አይመለሱም። ልባቸው ደንድኗል በኃጢአት። ዛሬ ወገኖቼ ዓለማችን እኮ በኃጢአት ደንድኗል። ልቦናው ደንድኗል፣ አይደነግጥም። ብዙ ነገር እያየ፣ ብዙ ነገር እየተደረገ፣ ብዙ ኃይል፣ ብዙ ነገር እየተፈጸመ በዓለም ላይ እያየ አሁን እንኳን የዓለም ሰዎች አይደነግጡም። ለምን? ልባቸው ደንድኗል ወገኖቼ። በዚህ ወቅት እንኳን በዚህ ጊዜ እንኳን የማይደነግጡ ነገስታት፣ የማይደነግጡ መሪዎች፣ ንስሐ የማይገቡ፣ ራሳቸውን ለእግዚአብሔር የማያስገዙ፣ ስመ እግዚአብሔር የማይጠሩ፣ ከስህተታቸው ማይማሩ። ዓለም አሁን ይህን ሁሉ ጥፋት በኃጢአት የመጣ ነው አይልም። አዎ ሌላ ምርምር ነው የሚመራመረው ወገኖቼ፣ ሌላ ምርምር፣ የሳይንስ ምርምር ወገኖቼ። የስጋ እድገት የሚባለው ይህ እኮ ነው። የመንፈስ እድገት ጠፋ፣ የስጋ እድገት ብቻ ሆነ። የስጋ እድገት ደግሞ ጥፋትን፣ ኃጢአትን፣ በደልን ነው መጨረሻው መጥፋት ነው ወገኖቼ። እነዚህ ሰዎች ተመለሱ። አዎ ጣዖት ማምለክ ኃጢአት ነው። ባዕድ አምልኮት ማምለክ ኃጢአት ነው፣ ዝሙት ነው። አምላክ አንድ እግዚአብሔር ብቻ ነው ብለው ሲያስተምሩ አልሰማ ስላሉ ጣዖቱን ላጥፈዋሉና መሬት ታዘዘች፣ ተከፈተች፣ ያንን ጣዖት አሰጠመች። ከዚህ መማር ነበረበት ይህ ሰው። በሉ ወገኖች፣ ከዚህ መማር ነበረበት ወገኖች። ከስህተታችን መማር አለብን። ከጥፋታችን መማር አለብን። የትናንትናውን ጥፋት፣ የትናንትናውን በደል፣ የትናንትናውን ስህተት አይቆጥርም እግዚአብሔር ወገኖቼ። ስንመለስ ዓለም ዛሬም ንስሐ ከገባ ከተመለሰ፣ ዓይኑን ከጨፈነበት፣ ፊቱን ካዞረበት፣ በስጋ ፍላጎት በዓይነ አምሮት ከሚገሰግስበት ተመልሶ ንስሐ ከገባ እግዚአብሔር ይቅር ባይ ነው ወገኖቼ። ምሕረቱ የበዛ ነው፣ ቸርነቱ የበዛ ነው፣ ይቅር ይላል። ነገር ግን ችግሩ ከስህተት አለመማር ነው፣ ከጥፋት አለመማር ነው፣ ጥፋትን አለማመን ነው። ተሳስቻለሁ፣ ኃጢአት ሰርቻለሁ ብሎ አለማመን ነው። ስለዚህ ይህ አገረ ገዥ ሊያምን አልቻለም፣ ሊማርም አልቻለም፣ ሊመለስም አልቻለም። ስለዚህ ጻድቁ ምንድን ነው? አንተ ተሳስተህ ስታሳስት ከምትኖር፣ አንተ አጥፍተህ ስታስጠፋ ከምትኖር መሬት ተከፍታ አንተን ተዋጥህ ለሌሎቹ፣ አዎ ሌሎቹ ከጥፋታቸው እንዲመለሱ ከስህተታቸው እንዲመለሱ አንተ መማሪያ እንድትሆን አንተን ደግሞ ጣዖትን መሬት ተከፍታ አምላክን መሬት ተከፍታ እንደዋጠችው አንተንም ተከፍታ ተዋጥህ አሉት። መሬት ተከፈተችና ንጉሱን ወይም አገረ ገዡን ከነሰራዊቱ ዋጠቻቸው ይላል። እግዚአብሔር ከጥፋት ይጠብቀን ወገኖቼ፣ ሰጥሞ ከመቅረት ወገኖቼ፣ በኃጢአት ደንድኖ መኖር፣ ከጥፋት አለመመለስ ይህን ነው የሚያመጣው። ዛሬ እኮ ወገኖቼ በኃጢአት ሰጥሞ የሚኖሩ ሰዎች አሉ፣ በጥፋት ከስህተት የማይማሩ። ስለዚህ ከዚህም በኋላ መሬት ተከፍታ ዋጠቻቸው ይላል። ከዚያም ፈጥነውና በደመና ተነጥቀው ወደ ግብፅ ሄደው ከአባ ቢንያሚን አዎ የክህነት አገልግሎት ተቀብለው መጡ። የክህነት ተቀብለው መጡ። የበለጠ አገልግሎት፣ ለበለጠ አገልግሎት ወገኖች፣ የበለጠ እግዚአብሔርን ለማገልገል፣ ቀድሶ ለማቁረብ፣ አጋንንትን ለማባረር አዎ ቅዱሳን ከክብር ላይ ክብር ነው፣ ከደረጃ ላይ ደረጃ፣ ክብር ላይ ክብር፣ ጸጋ ላይ ጸጋ ይሰጣቸዋል። እምኃይል ውስተ ኃይል፣ ከኃይል ወደ ኃይል፣ ከጸጋ ወደ ጸጋ። አዎ እንደዚህ ናቸው ወገኖች። አዎ እኛ ቁልቁል ነው የምንወርደው፣ ከላይ ወደ ታች። በልጅነት በጸጋ ከብረን፣ በልጅነት ከብረን ከሥላሴ ተወልደን በ40ና በ80 ከብረን ጥንት የሄደውን በአዳም የሄደውን ልጅነት መልሰን በ40ና በ80 ጸጋ ተቀብለን ስናድግ ስንጎረምስ ለአቅመ ሔዋን ለአቅመ አዳም ስንደርስ እናሳድፈዋለን።
በኃጢአት እንወድቃለን ወገኖቼ። ቅድስና እናጣለን። የተቀደሰውን ሰውነታችንን እናረክሰዋለን በኃጢአት፣ በጣዖት አምልኮት፣ በባዕድ አምልኮት፣ በስጋ ፍላጎት። አዎ። ስለዚህ ይህንን ካደረጉ በኋላ ከዛ መማር ስላለባቸው ሕዝቡን አገሩን እየዞሩ አስተማሩት ይላል። በተለይ ይህ ጉራጌ ዞን የሚባለው ሀገራችን ክፍል ደቡብ ወደ ጉራጌ ዞን አቡነ ዜና ማርቆስ በተለይ ያስተማሩት ሀገር ነው። ዙረው አዎ፣ እንዲያውም ይሄ ምንድን ነው የሚባል ዛፍ አለ፣ ቆጮ የሚባለው አቡነ ዜና ማርቆስ የባረኩት የጸለዩት፣ አዎ የቅዱሳን ምግብ ነው። በጣም የተባረከ የተቀደሰ። አዎ የሚገርማችሁ ነገር ድርቅ በበዛበት ዘመን እንኳን ድርቅ የሚያሻግር የተቀደሰ የቅዱሳን ጸሎት የቅዱሳን ምግብ እና አቡነ ዜና ማርቆስ የባረኩት ነው ይላሉ። በታሪክ እንደዛ ነው የሚለው። ምግበ ቅዱሳን። አዎ። ስለዚህ አስተማሩ፣ መማር ያደረጉ ሰዎች በጥፋታቸው ጠፍተው ሰጥመው መሬት ተከፍታ እስከምትወጣቸው ድረስ እስከዛ ድረስ የመጠበቅ ኃጢአት ወገኖቼ፣ እግዚአብሔር ከጥፋታችን ይመልሰን። አዎ ወገኖቼ፣ ዓለም ዛሬ እኮ እየሰጠመች ነው። ዓለማችን እኮ ዛሬ እየሰጠመች ነው። ክፋት፣ ተንኮል፣ መለያየት፣ ምቀኝነት እየሰጠመች ነው። ሀገራችን ኢትዮጵያን ይጠብቅልን ወገኖቼ። እንዳንሰጥም ያስፈራል። አስፈሪ ጊዜ ላይ ነው ያለነው። የተበላሸ ጊዜ፣ የዋዠቀ ጊዜ፣ መደማመጥ የጠፋበት ጊዜ። አዎ ሀገራችን ኢትዮጵያ እንዳትሰጥምብን ወገኖቼ፣ የነዚህ ቅዱሳን አባቶቻችን ጸሎት ይጠብቃት። የነዚህ አጽም የቅዱሳኑ አጽም ይጠብቃት። የነዚህ ጸሎት ይጠብቃት። የነዚህ ቅድስና ይጠብቃት። የነዚህ ቅዱሳን አባቶቻችን በምድር አጽማቸው በሰማይ ደግሞ ረድኤታቸው፣ በረከታቸው፣ ጸጋቸው አዎ ይጠብቃት ሀገራችንን ከጥፋት። ስለዚህ ከዋጠች በኋላ መጡና መሬት ተከፍታ የዋጠችውን የገዢውን ቤተሰቦች ጨምሮ ብዙ ሺህ የምሁር ገዳም አካባቢ ህዝቦችን አስተምረው አጠመቋቸው ይላል። ክብር ምስጋና ለእርሱ የሆኑ ወገኖች፣ አጠመቋቸው፣ መለሷቸው ወደ ቅድስናው ወደ እግዚአብሔር አስተምረው አጠመቋቸው። ክርስቲያኖች አደረጓቸው፣ አማኞች አደረጓቸው። ሰዎችም ከስህተታቸው ተማሩ። ለምን እንደዚህ ያደረክብን አላሉ። ተው ነው። ያንን ገዥም ይላል ስለተጠመቁት ልጆቹና ቤተሰቡ ብለው ከ5 ዓመት በኋላ በጸሎታቸው ኃይል ከሞት አስነስተው ከነሰራዊቱ አስነሱት ይላል። እንዴት ደስ ይላል ወገኖቼ! አዎ መሬት ተከፍታ የዋጠቻቸው ያሰጠመቻቸው ትእዛዙን ባፈረሱ ጊዜ ምድር ታዘዘች፣ ምድር አፏን ከፈተች። አዎ ጻድቁ በጸለዩ ጊዜ ምድር አፏን ከፈተች። ሰዎች አልታዘዙ ባሉ ጊዜ ምድር አፏን ከፈተች። ጻድቁ እንደገና ወደ እግዚአብሔር ጸልየው ጌታ ሆይ አንተ መሐሪ ነህና፣ አንተ ቸር ነህና፣ አንተ ይቅር ባይ ነህና ምሕረት ቸርነትን ላክ። አዎ ወገኖችህ አዎ ተማርከዋል፣ ወደ መስቀልህ መጥተዋል፣ ወደ አደባባይህ መጥተዋል፣ ወደ ልጅነት ወደ አንተ መጥተዋል።
አባትነታቸውን አግኝተዋል። ተጠምቀዋል፣ ተመልሰዋል። በአሁኑ ሰዓት ጣዖት የሚያመልክ የለም። ወደ ኃጢአት የሚመራ መሪ የለም። ይቅር በላት ምድሪቱን ሁሉ ብለው ከጸለዩ በኋላ ሂደው ያቺ ምድር ተከፍታ የዋጠቻቸውን እዛች ላይ ቆሙና እናንተ ሰራዊቱ ንጉሱ ከነሰራዊትህ ተነስ አሉት። ከነሰራዊቱ ተነስቶ ከፊታቸው ላይ ቆመ ይላል። በቀኙ ያቁመን ወገኖቼ። ከኃጢአት ተለይተን፣ ከበደል ተለይተን፣ ከተቆራኘብን ስህተት ጥፋት ተለይተን እግዚአብሔር አምላካችን በቀኙ ያቁመን። ጻድቁ አባታችን አማልደው በቀኛቸው ያቁሙን ወገኖቼ። አዎ። ስለዚህ እነዚህ ቅዱሳን ስለዚህ አጠመቋቸው፣ አስነሷቸው፣ አጠመቋቸው፣ ወደ ቤተሰቦቻቸው ተቀላቅለው በሕይወት እንዲኖሩ አደረጓቸው ይላል። ቅዱሳን አባቶቻችን ወገኖቼ ለእኛ የሚጸልዩት በሕይወት እንድንኖር ነው። በምድርም በሕይወት እንድንኖር፣ አዎ፣ እዚህ ዓለም ሲያልፍ ደግሞ ስናልፍ ደግሞ እግዚአብሔር ጋራ በመንግሥተ ሰማያት ከነሱ ጋራ በምስጋና በመንግሥተ ሰማያት እንድንኖር ነው ወገኖቼ። ይሄ ነው የቅዱሳን አባቶቻችን ጸሎት። ስለዚህ የጻድቁ የአባታችን አቡነ ዜና ማርቆስ ረድኤት በረከት ይደርብን። ሁላችሁን በያላችሁበት ይጠብቃችሁ። የእግዚአብሔር በረከት አይለያችሁ። የእግዚአብሔር ጸጋ አይለያችሁ። ቅድም ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል የተናገረውን ማቴዎስ 19 ቁጥር የማቴዎስ ወንጌል ምዕራፍ 19 ከቁጥር 27 ጀምሮ እንደዚህ ይላል። ቅዱስ ጴጥሮስ ነው። እነሆ እኛ ሁሉን ትተን ተከተልንህ፣ እንኪያስ ምን እናገኛለን? ምን እናገኝ ይሆን አለው። ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስ ነው። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12ቱ ዙፋን ትቀመጣላችሁ። ስለ ስሜም አለ፣ ልብ በሉ፣ ስለ ስሜም ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምንም ሕይወት ይወርሳል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት አባቶቻችን የተናገረው በ12ቱ ነገደ እስራኤል ተቀምጣችሁ ትፈርዳላችሁ። አዎ፣ ፍርድ የምትፈርዱት እናንተ ናችሁ። አዎ፣ ምክንያቱም በዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሩ ወመሃሩ፣ ሄዳችሁ ዓለምን ሁሉ ዙራችሁ አስተምሩ ብሎ ስልጣን የሰጣቸው እሱ ነው። መከራ የተቀበሉት፣ የተገረፉት፣ ቁልቁል የተሰቀሉት፣ አንገታቸው የተቀሉት፣ ቆዳቸው የተገፈፈው፣ አዎ ስለ ወንጌል ብለው ነው። ስለ ቃሉ ብለው እዛ ተቀምጠው ይፈርዳሉ። ትፈርዳላችሁ ብሏቸዋል። ስለ ስሜ ብላችሁ ይህን የምታደርጉታል። ስለ ስሜ ትዳራችሁን፣ ትዳሩን፣ ቤቱን፣ ንብረቱን፣ ሀብቱን፣ ዓለሙን የተወው ሁሉ ይህንን ክብር ያገኛል ብሎ ያስተማረውን ነው ጻድቁ የፈጸሙት። ቅድስት ማርያም ክብራ የፈጸመችው ይህን ነው ወገኖቼ፣ ይሄ ነው። ስለዚህ ይህንን በሉቃስ ወንጌል ምዕራፍ 22 ቁጥር 28 ላይም እንዲህ ይላል፣ ነገር ግን እናንተ በፈተናዎቼ ከኔ ጋር ጸንታችሁ የኖራችሁ ናችሁ ይላል። ተመልከቱ፣ ፈተና አለ።
ፈተና አለ ወገኖቼ። ክርስቶስ በዚህ ዓለም እኮ መከራ ተቀብሎ ነው የሄደው። ተሰዶ መከራ ተቀብሎ ተርቦ ተጠምቶ፣ አዎ ጸንታችሁ የኖራችሁ ናችሁ። አባቴ እኔን እንደሾመኝ እኔ ደግሞ በመንግስቴ ከማዕዴ ትበሉና ትጠጡ ዘንድ በ12ቱም በእስራኤል ነገድ ስትፈርዱ በዙፋኖች ትቀመጡ ዘንድ ለመንግስት ሹሜያችኋለሁ ይላል። ሹመቱ ይሄ ነው ወገኖቼ። በማዕዴ ትበሉ ዘንድ ትጠጡ ዘንድ በመንግስተ ሰማያት ይሄ ነው ወገኖቼ። ስለዚህ ቅዱሳን አባቶቻችን ይሄ በዚህ ጥሪ ነው፣ በዚህ መሰረት ነው የሚጠሩትና እግዚአብሔር ከኃጢአት ይጠብቀን ወገኖቼ። ኃጢአት ራሳችሁን ጠብቁ፣ ንስሐ ግቡ፣ ከኃጢአት መንጋጋ ተላቀቁ፣ ከኃጢአት አዘቅት ውጡ፣ ንስሐ ግቡ፣ ወደ እግዚአብሔር ተመለሱ፣ ጸልዩ፣ ብርቱዎች ሁኑ፣ አማኞች ሁኑ ወገኖቼ። ይህን ለማለት ነው። እግዚአብሔር አምላካችን ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ክፍል 3ን ነገ እንቀጥላለን። አሜን።